ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ወገኖች፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ በየዓለማቱ ያላችሁ። ዛሬ አንድ ህገወጥ ነገር እንደገና አጋጥሞኝ ነው ዩቲዩብ ላይ። የሚገርመው ትናንት ነው ያየሁት። ትናንት ነው የተለቀቀውም በዩቲዩብ ላይ። ይህ ጉዳይ በህግ እየተካሄደ ያለ ጉዳይ ነው፣ አዲስ አበባ ውስጥ ማለት ነው። ይሄ በእውነቱ ከሆነ ቤተሰቦቹ ሳያውቁ፣ የክቡር ድምፃዊ አለማየሁ እሸቴ ቤተሰቦች ሳያውቁ መጽሐፍ ያሳተመች ግለሰብ አለች። ትምክህት ተፈራ እንደምትባል ዩቲዩብ አካውንቷ ላይ ማስታወቂያ ለጥፋ እንደነበርና ይህንን ነገር በፌስቡክ አካውንቴ አስቀምጬ ነበር። ምክንያቱም ከድምፃዊ አለማየሁ እሸቴ ልጆች ጋር ቅርበት ስላለኝ ይሄ ነገር እናንተ ታውቁታላችሁ ወይ ይሄ መጽሐፍ መታተሙን ብዬ ስጠይቅ የመጀመሪያ የጠየቅኩት ወንድ ልጁን ዝና አለማየሁን ነበርና ኧረ ማንም ቤተሰብ የሚያውቀው ነገር የለም አለኝ። ከዛ በኋላ በፌስቡክ አካውንቴ ላይ ይህ በህግ የሚታይ ጉዳይና የሙዚቀኛ ማህበርም ይሁን የኢትዮጵያ የደራሲያን ማህበር በዚህ ጉዳይ ላይ ሊያጤኑት ይገባል የሚል አስተያየት ጽፌ ነበር። እና ይህ ጉዳይ በህግ ለመታየት already ዝግጅት ላይ ናቸው። ነገር ግን በትናንትናው ዕለት ይህ ግለሰብ ይሄ አዲስ 1879 በሚል ርዕስ ዩቲዩብ account ያለው ያው የዩቲዩብ ጡረተኛ ይመስለኛል። የዩቲዩብ ጡረተኛ የምላቸው ሰዎች ምንድን ነው ህገወጥ ነገሮችን ዝም ብሎ አሉባልታ የሚለጥፉ አሉ። ይሄ ደግሞ ህጋዊ መጽሐፍ ይሁን አይሁን ሳያውቅ ወይም እያወቀ መሆን አለበት። ምክንያቱም ፌስቡክ አካውንታችን ላይ አስቀምጠናል ህገወጥ መሆኑን እና ቤተሰቦቹ ደግሞ ለክስ ወይም ደግሞ ለፍርድ እንደሚያቀርቡት ይሄን ጉዳይ ያው የማይቀር ጉዳይ መሆኑን በራሷ ትምክህት ተፈራ በምትባለው የፌስቡክ አካውንቷ ላይ comment ጽፌያለሁ እኔ ራሴ። ምክንያቱም ህገወጥ ነገሮች በኢትዮጵያ ውስጥ በጣም ከሚገባው በላይ ንሯል፣ ጨምሯል በጣም። እቺ ደግሞ ውጭ ሀገር ነው ያለችው እና የድምፃዊ አለማየሁ እሸቴን autobiography ወይም የህይወት ታሪክ ማንም ሰው እንደፈለገው የማንንም የአለማየሁን ብቻ አይደለም የማንንም ግለሰብ የህይወት ታሪክ የመጻፍ መብት ቤተሰብ ሳይፈቅድ አይቻልም። ከህግ ውጭ ከሆነ ማንም ግለሰብ ከሶ በፍርድ ማጸደቅ ይችላል። ነገር ግን ቤተሰብ ሳያውቅ የአለማየሁ እሸቴን ስም ጠቅሶ መጽሐፍ መነገድ ወንጀል ነው። ልክ እንደ ካሴት ወይም ሲዲና ቪዲዮ ለማሳተም የ copyright ነገሮች አሉ። የቤተሰብ ጉዳይ ደግሞ በጣም ጥልቅ የሆነ ከባድ ነገር ነው። መልካምም ይሁን መልካምም ያልሆነ ነገር ቤተሰብ ሳይፈቅድ ወይም ግለሰቡ ሳይፈቅድ መጽሐፍ በስሙ ማሳተም በጣም ትልቅ ጥፋት ነው። የዛ ሲገርመን ይሄ ደግሞ አዲስ 1879 በሚል ርዕስ ፌስቡክ account ያለው ምን አጣድፎት እንደከተተው አላውቅም። በትናንትናው ዕለት አካብዶ ወይም በጣም scavenge ያደርጋል። ይሄ ህጋዊ መጽሐፍት ይሁን የግለሰቦችን ብቻ መነባነብ ወይም ጽሁፍ እያሳደደ ይተርከዋል ዩቲዩብ ላይ። ግን ማስፈቀድ ግዴታ አለበት። ይህ መጽሐፍ ደግሞ ህጋዊ ይሁን አይሁን ደግሞ መረጋገጥ አለበት። አማዞን ብሎ ያሁን እኮ አማዞን ላይ የሚሸጥ መሆኑን በዚህ ጉዳይ ላይ ህብረተሰቡ በሙሉ የሰማው ነገር መሆኑን ያውቃል። እና ይህ ደግሞ ሌላ ህገወጥ ነው። እንደምታዩት እኔ ቀይ ምልክት አድርጌበታል። ምክንያቱም አለማየሁ እሸቴ በፈረንጆችም የሚታወቀው በጥንትም የሱ ambition የኤልቪስ ፕሬስሊን ከነ ጸጉር አበጣጠሩ ያዘፋፈን የድምፅ አወጣጡ ሁሉ የኤልቪስ ፕሬስሊን አይነት style በመከተል ነበርና ጄምስ ብራውን ብላ ነው የጻፈችው። ይሄ ራሱ አንድ ጥፋት ነው። Even ራሱ ጋሽ አለማየሁ በህይወት ሳለ በብዙ ቃለ ምልልሶች ላይ ተናግሯል። ስለ ኤልቪስ ፕሬስሊ ምን አይነት እንትን እንደነበረው፣ ምን አይነት Style እንደነበረውና በጣም የእሱን ያዘፋፈን ስልቶች እንደሚወድ፣ የእሱን ሁኔታዎች ሁሉ በጠቅላላ ባህሪውን ሁሉ በወጣትነት ዘመኑ እንዴት ሲመኘው እንደነበረ ይናገር ነበር። ስለ ጄምስ ብራውን የተናገረው ነገር የለም። ያደንቃል። በእርግጥ የድሮ ከውጭ ሀገር ድምፃውያን እነማንን ታደንቃለህ ሲባል ጄምስ ብራውንን አድንቋል። ግን የጄምስ ብራውን style የለውም ጋሽ አለማየሁ፣ አልነበረውምም። እሱም ኤልቪስ ፕሪስሊ ነው የሚባለው። ካረፈ በኋላ የቢቢሲ እኔ በኢንተርኔትም ይሁን በጋዜጣ ወጥቶ ነበር እዚህ ባለሁበት ሀገር፣ "Ethiopian Elvis Presley passed away" ብለው ነው በሀዘን ያስቀመጡት እንጂ ጄምስ ብራውን አላሉትም። እና ለማንኛውም ይሄ አዲስ 1879 የራስህም እንግዲህ በፍርድ ሂደት ውስጥ ያንተም ጉዳይ ሊነሳ ስለሚችል በአስቸኳይ ይሄ ትረካህን ከዩቲዩብ ላይ እንድታወጣው እመክራለሁ። ምክንያቱም በሕግ የተያዘ ጉዳይ ነው የዚህ መጽሐፍ ነገርና በአስቸኳይ እንግዲህ የምታውቁ ሰዎች ንገሩት። ቤተሰቦች already በኢትዮጵያን ደራሲያን ማህበርና ለሙዚቀኞች ማህበር ሁኔታውን አሳውቀዋል። እንግዲህ በፍርድ ቤት የሚታይ ጉዳይ ነው። ስለዚህ የምታውቁት አዲስ 1879 በሚል ርዕስ ዩቲዩብ account ያለውን ከዩቲዩብ ላይ እንዲያነሳው በአስቸኳይ መልእክታችንን አድርሱልን፣ መልእክቴን አድርሱልኝ። አመሰግናለሁ። መልካም ቀን።